ኃጢአት የኃጢአት ድርጊት ብቻ ሳይሆን ከአምላክ የመለየት መሰረታዊ ቅድመ ሁኔታ መሆኑን መገንዘብ ተቀዳሚ ነገር ነው። ኃጢአት በሰው ልጆችና በፈጣሪ መካከል ያለውን ስምምነት በማፍረስ መንፈሳዊ ውድቀት ውስጥ መግባት ነው። ከኃጢአት መላቀቅ ማለት ደግሞ በቤተ ክርስቲያን የበለጸገ መንፈሳዊ ትውፊት፣ በቅዱሳን አባቶች ትምህርትና በእግዚአብሔር ቃል እየተመራ መንፈሳዊ ጉዞ ማድረግ ማለት ነው። ይህ ትምህርታዊ መጣጡፍም ጥልቅ ግንዛቤዎችንና ኃጢአትን ለማሸነፍ ተግባራዊ እርምጃዎችን በማቅረብ በእነዚህ መርሆች ላይ በጥልቀት ትንታኔ ይሰጣል። 44 ሚዲያን subscribe በማድረግና ዝግጅታችንን እስከ መጨረሻው በመታደም ከአገልግሎታችን ጎን እንድትሆኑ እየጠየቅን ወደ ዛሬው መሰናዷችን አመራን። ከኃጢአት እንዴት እንላቀቅ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኃጢአት የሰው ልጅ የመምረጥ መብትን አላግባብ ከመጠቀም የመነጨ እንደሆነ ታስተምራለች። የአዳምና የሔዋን አለመታዘዝ ታሪካዊ ሰነድ ብቻ ሳይሆን በእያንዳንዱ ሰው ነፍስ ውስጥ ያለውን ቀጣይነት ያለው ትግል የሚያመላክት ታሪክ ነው። ቅዱስ አትናቴዎስ ሰው በክብር ሳለ አላስተዋለም፣ በእግዚአብሔር መልክ ተፈጠረ፣ የሚጠፋውን ነገርም መረጠ ይለናል። ስለዚህ ኃጢአት በድርጊት ብቻ የተገደበ ሳይሆን ከእግዚአብሔር ፈቃድ የራቁ ሐሳቦችን፣ ዓላማዎችንና ፍላጎቶችን ያጠቃልላል። ቅዱስ ጳውሎስ የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው በማለት ሮሜ 6:23 ላይ ያስረዳናል። ይህ ሞት ሥጋዊና መንፈሳዊ ነው። ከእግዚአብሔር ጋር ያለንን ግንኙነት ያቋርጣል። ከኃጢአት ለመላቀቅም ቀጥሎ የተዘረዘሩትን ነገሮች መረዳት አስፈላጊ ነው። አንደኛ፣ የኃጢአት መድኃኒት። በክርስትናዊ አስተምህሮ ማዕከላዊ የኃጢአት የመጨረሻ መድኃኒት የሆነው የክርስቶስ በሥጋ መወለድ ነው። ይህንንም ቅዱስ ቄርሎስ ዘእስክንድሪያ የእርሱ የሆነውን ይሰጠን ዘንድ የኛ የሆነውን ወሰደ ሲል ያስረዳናል። የክርስቶስ ሕይወት፣ ሞትና ትንሣኤ ረቂቅ ስነ መለኮታዊ ጽንሰ ሐሳብ ብቻ ሳይሆኑ ምዕመናን ኃጢአትን እንዲያሸንፉ የሚያበረታቱ የለውጥ እውነታዎች ጭምር ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ጥልቅ ምስጢር በበዓለ ልደቱ ወቅት አጽንዖት ሰጥታ በመግለጽ ምዕመናን የእግዚአብሔርን ታላቅ ፍቅርና ትሕትና እንዲገነዘቡ በማድረግ በአፋዊ ትምህርትም ሆነ በተግባር ታስተምራለች። ይህንንም ሰው አምላክ ይሆን ዘንድ እግዚአብሔር ሰው ሆነ በማለት ባበክሮ ታስገነዝባለች። በክርስቶስ ስቅለትና ትንሣኤ በኃጢአት ላይ ያለው ድል ተራ አይደለም። ክርስቲያኖች ሕይወታቸውን ከክርስቶስ ጋር በማዋሃድ በዚህ ድል በንቃት እንዲሳተፉ ዕለት ዕለትም ይጠራሉ። ቅዱስ ጳውሎስ ከክርስቶስ ጋር ተሰቅያለሁ በማለት ይህንን እውነት ያሳስበናል። እንደገናም እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። ገላትያ ምዕራፍ 2 ከቁጥር 20። ሁለተኛ፣ ዘላቂ ለውጥ። ንስሐ መግባት የአንድ ጊዜ ክስተት ሳይሆን ቀጣይነት ያለው ወደ እግዚአብሔር መመለስ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ንስሐ ለኃጢአት መሞትና በክርስቶስ ወደ አዲስ ሕይወት መነሳት ነው። ይህም ዕለት ዕለት መንግሥተ ሰማያት ቀርባለችና ንስሐ ግቡ በማለት ቅድስት ቤተ ክርስቲያን በሥርዓተ ቅዳሴዋ ላይ ጥሪዋን ታስተጋባለች። እውነተኛ ንስሐ ሦስት ዋና ዋና ደረጃዎችን ያካትታል። ይኸውም አንደኛ፣ ኃጢአተኛ መሆንን አምኖ መቀበል። ኃጢአት ሰርቻለሁ፣ እግዚአብሔርንም አሳዝኛለሁ ብሎ አምኖ መቀበል ከኃጢአት ባርነት ለመላቀቅ የመጀመሪያው እርምጃ ነው። ሁለተኛው ደግሞ መጸጸት ነው። ክርስቲያን ቀደም ሲል በሠራው ኃጢአት ሊያዝንና ሊጸጸት ይገባል። ይህም ለንስሐ በር ይከፍታል። የመጨረሻው ለመለወጥ ቁርጠኛ መሆን ነው። ከኃጢአት ለመራቅና ሕይወታችንን ከእግዚአብሔር ፈቃድ ጋር ለማስማማት በቁርጠኝነት መንቀሳቀስና ንስሐ መግባት ወይም ራስን ለካህን ማሳየት መሰረታዊው ነገር ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጾምና ጸሎት ጋር የስግደት ልምምድን ታበረታታለች። ስግደት ትሕትናንና ለእግዚአብሔር መገዛትን ያጎለብታል። ይህም ፈቃደ ሥጋን ለፈቃደ ነፍስ እንድናስገዛ ይረዳናል። ቅዱስ ኤፍሬም ሶርያዊ ነፍሱን ሁልጊዜ የሚገስጽና እንድትሳሳት የማይፈቅድ ሰው ምስጉን ነው ይለናል። እያንዳንዱን ቀን በንስሐ ጸሎት መጀመር እግዚአብሔር የተደበቁ ኃጢአቶችን እንዲገልጥና እነሱን ለማሸነፍ የሚያስችል ጥንካሬን እንዲሰጠን በመጠየቅ ቀንን መጀመር መሰረታዊ ነገር ነው። አካልንም ነፍስንም በንስሐ ለማሳተፍ ስግደትን በጸሎት ሥርዓት ውስጥ ማካተት ደግሞ ሁነኛ መፍትሄ ነው። ሶስተኛ፣ የቅዱስ ቁርባን ሚና። ቅዱስ ቁርባን ክርስቲያኖች ከኃጢአት ጋር የሚያደርጉትን ትግል በድል እንዲያጠናቅቁ ከሚያጠናክሩ መለኮታዊ የጸጋ መንገዶች መካከል አንዱና ዋነኛው ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚስጥራት መሳተፍ ለመንፈሳዊ እድገት አስፈላጊ እንደሆነ ታስተምራለች። ለምሳሌ ጥምቀት። በጥምቀት ከውርስ ኃጢአት ነጽተን በክርስቶስ አዲስ ሆነን ተወልደናል። ቅዱስ ጳውሎስ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል በማለት ተናግሯል። ገላትያ ምዕራፍ 3 ከቁጥር 27። ሁለተኛው ኑዛዜ። ኑዛዜ ኃጢአታችንን እንድናስወግድና የእግዚአብሔርን ይቅርታ እንድንቀበል ያስችለናል። ቅዱስ ዮሐንስ አፈወርቅ ኃጢአታችሁን ስትናገሩ አትፈሩ፣ በመናዘዝ ፈውስ ይመጣል በማለት አበክሮ ይነግረናል። አዘውትሮ ኃጢአትን መናዘዝ መንፈሳዊ እድገት በማምጣት ከእግዚአብሔር ጋር ያለንን ግንኙነት ያሳድጋል። ቅዱስ ቁርባን የመጨረሻው የመንፈሳዊ ምግብ ምንጭ ነው። ክርስቶስ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ብሏል። የዮሐንስ ወንጌል ምዕራፍ 6 ከቁጥር 53። የክርስቶስን ሥጋና ደም መቀበል ነፍስን ከኃጢአት ያነጻታል። አራተኛው ደግሞ መንፈሳዊ ጦርነትን ማድረግ ነው። ከኃጢአት መላቀቅ በውስጡ ያለውን መንፈሳዊ ውጊያ ማወቅን ይጨምራል። ቅዱስ ጳውሎስ ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና በማለት ገላትያ 5:17 ላይ አስፍሮልናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ምዕመናንን ለዚህ ጦርነት መሳሪያ ታስታጥቃለች። መሳሪያዎቹም የሚከተሉት ናቸው። የመጀመሪያው ጸሎት ነው። ከፈተና መመከቻ ጋሻ ነውና ጸሎት ነፍስን ከእግዚአብሔር ፈቃድ ጋር ያስተካክላል። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ሆይ እኔ ኃጢአተኛው ልጅህን ማረኝ እያሉ መጸለይና የሰዓታት ጸሎትን ማድረስ ተገቢ ነው። ሌላው ደግሞ ጾም ነው። ጾም የሥጋን ፈቃድ በመገሰጽ ነፍስን ከባርነት ነፃ ታወጣለች። ክርስቶስ ራሱ 40 ቀን ጾሞ አስፈላጊነቱን አሳይቶናል። የማቴዎስ ወንጌል ምዕራፍ 4። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኃጢአትን ለመዋጋትና ወደ እግዚአብሔር ለመቅረብ እንደ ረቡዕና ዓርብ ያሉ የጾም ቀናትንና ሌሎች የአዋጅና የፈቃድ አጽዋማትን መጾም አስፈላጊ እንደሆነ መጽሐፍ ቅዱስንና ሌሎች ቅዱሳት መጻሕፍትን አብነት አድርጋ ታስተምራለች። ሌላኛው መንፈሳዊ ጦርነቱን ለማሸነፍ ቅዱሳት መጻሕፍትን ማንበብ። የእግዚአብሔር ቃል የኃጢአት መከላከያ መሳሪያ ነው። ቅዱስ ጀሮም ቅዱሳት መጻሕፍትን አለማወቅ ክርስቶስን አለማወቅ ነው ሲል ይመክረናል። አዘውትሮ ቅዱሳት መጻሕፍትን ማንበብ አንድ ሰው ስለ እግዚአብሔር ፈቃድ ያለውን ግንዛቤ እንዲጨምር ያደርጋል። መንፈሳዊ ጦርነት የማያቋርጥ ክትትልና በእግዚአብሔር ጸጋ መታመንን ይጠይቃል። አምስተኛ፣ ከኃጢአት ለመራቅ በማህበራት መሳተፍ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለደህንነት ትምህርት ከግላዊነት ይልቅ የጋራ ባህሪ ላይ ጥልቅ ትኩረት ትሰጣለች። ታላቁ ቅዱስ ባስልዮስ በግላዊነት ስንኖር ለጠላት ጥቃት የበለጠ እንጋለጣለን በማለት ይናገራል። በማህበር አምልኮ ውስጥ አዘውትሮ መሳተፍ ነፍስን ያጠነክራል። እናም በትግላችን ውስጥ ብቻችንን እንዳልሆንን ያስታውሰናል። በቅዱሳን አማላጅነትና በምዕመናን ጸሎት እንበረታለን። ወደ ተለያዩ ቅዱሳን መካናት የሚደረጉ መንፈሳዊ ጉዞዎች መንፈሳዊ መታደስና ከቅድስት ቤተ ክርስቲያን ጋር ግንኙነት ለመፍጠር ሁነኛ መሳሪያ ሆነው ያገለግላሉ። ስድስተኛ፣ ጽናት። በመጨረሻም ከኃጢአት መላቀቅ ጽናትን ይጠይቃል። ቅዱስ ጳውሎስ ዕብራውያን 12 ከቁጥር 1 እስከ 2 የእምነታችንንም ራስና ፈጻሚውን ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ በማለት ጸንተን እንድንኖር ያስተምረናል። ቅድስት ቤተ ክርስቲያንም መንፈሳዊ እድገት በዕድሜ ልክ የሚቆይ በእግዚአብሔር ጸጋ ላይ ያለማቋረጥ መታመንና መጽናት እንደሆነ ታስተምራለች። ታላቁ አባ እንጦንስ እስከ መጨረሻ እስትንፋስ ድረስ በፈተና ጽና በማለት ያሳስበናል። ይህ የተስፋ መቁረጥ ምክንያት ሳይሆን የንቃት ጥሪና በእግዚአብሔር መታመን ነው። ጸሎትና ጾም ነፍስን በንቃት ይጠብቃታል። የዕለት ከዕለት ጸሎት ማድረስ፣ ቅዱሳት መጻሕፍትን ማንበብና አዘውትሮ ንስሐ መግባትን የሚያካትት የሕይወት መመሪያን ልናዳብር ይገባል። ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና። ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 9። በመጨረሻም ከኃጢአት መላቀቅ ጥልቅ የመታደስ ጉዞ ነው። ከኃጢአት ሕይወት ለመላቀቅ ራስን ማወቅ፣ ትሕትናና በቤተ ክርስቲያን ሕይወት ውስጥ ንቁ ተሳትፎ ማድረግን ይጠይቃል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ ወደ ቅድስት ቤተ ክርስቲያን መሄድ፣ የማህበር ጸሎትና ዝክር ላይ መሳተፍ፣ መንፈሳዊ ሕይወታቸው አስተማሪ ከሆኑ ሰዎች ጋር መዋል እንዲሁም ዘመኑ የዲጂታል እንደመሆኑ መጠን የምናየውንና የምንሰማውን ነገር በመምረጥ ራስን ከፈተና ማራቅ የሚኖረው ሚና ከፍተኛ ነው። እኔ ኃጢአተኛ ነኝ ብሎ ተስፋ ቆርጦ ከቤተ ክርስቲያን አለመራቅና ዕለት ከዕለት ኃጢአትን ብንሰራ እንኳን ዕለት ከዕለት በንስሐ መመለስ ክርስትናዊ ባህላችን እንዲሆን ማድረግና ሥጋና ደሙን መቀበል ከምንም በላይ አስፈላጊ ነገር ነው።
ውድ የአርባራት ሚዲያ ቤተሰቦቻችን፣ ቅድስት ቤተ ክርስቲያናችን ከነሸክማችን መጥተን ሸክማችንን የምናራግፍባት፣ ተስፋ ቆርጠን ገብተን ተስፋን የምንሰንቅባት፣ ከነደዌያችን አዝግመንባት በፈውስ የምንመለስባት፣ በባዶ ገብተን በሙላት የምንስተናገድባት፣ ስለ ኃጢአታችን ፍርድን ሳይሆን ንስሐን የምትሰጠን፣ የፍቅር ማዷ የማይጎድል፣ ለኃጥአንም ለጻድቃንም ለባለጸጋም ለድሃም ለትልቁም ለትንሹም ለተማረውም ላልተማረውም በሯ ክፍት ሆኖ ዘላለም የምትኖር፣ የእውነተኛውን በግ የክርስቶስን ሥጋና ደም አሰናርታ ሰርጌ ላይ በነፃ ታደሙ የምትል የኃጢአተኞች ማረፊያ ቅድስት ስፍራ ናት። ሁላችንንም ለንስሐ ሕይወት ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ይህ ቁርባን ክቡር ነው ፍጹም ሰማያዊ፣ እንዳይመስለን ተራ አይደለም ምድራዊ፣ እንዳይመስለን ተራ አይደለም ምድራዊ።